ዩሱፍን አይተኸዋል? ዕብራዊው ልጅ ዩሱፍ።
በፍጹም አላየሁትም። ከአንተ ጋር ነበር እንዴ?
ጥቂት ከተጓዝም በኋላ ወደ ኋላ ስዞር አጣሁት።
ታዲያ ከእርሱ ጋር ምን ጉዳይ አለ?
በእኔ አደራ ብሎኝ ነበር። ከጠፋ የምቀጣው እኔ ነኝ። ከኔ እየተሰወርክብኝ ነበር ማለት ነው። አመልጣለሁ የሚል ግምት ነበረህ ማለት ነው።
ምን አገኘብኝ ይሆን? በምን ኃጢአት ይህ ሁሉ ሸክሙ? ውድ ዩሱፍ ከባድ የስቃይ ጊዜ እያሳለፈ ይሆን?
ጉዳዩ ምንድን ነው የአላህ ነቢይ?
ዩሱፍ በደህናው አይመስለኝም። ውዴ ደህና አይመስለኝም።
ድጋሚ እንዳትሸሽ አድርጌ ነው የምቀጣ። አሳዳሪህ እንዳታታልለኝ ሰግቶ ነበር። እኔ ግን እንዳታመልጠኝ አድርጌ ነው የምሰብረው። በፍጹም ልታመልጠኝ አትችልም። በፍጹም። እጄ እጄ እጄ!
ምን ሆንክ ሰውዬ? እስኪ ተረጋጋ።
በፍጹም አላውቅም። ምን እንደተፈጠረ አላውቅም። በድንገት ነው እጄን ያመመኝ።
በድንገት እንዲህ ሊሆን አይችልም። እባብ ነድፎ ወይም ከባድ ሸክም አንስቶ ይሆናል።
ከቅፍለቱ ኋላ እየሄድኩ ወደ ኋላ ስመለከት ልጁን አጣሁት። እየጠፋ መሆኑ ገባኝና ፍለጋ ጀመርኩ። እዚህ ስር አገኘሁት። አናዶኝ መታው ጀመር። ነገር ግን እጅ ሰለለች። ከዚያም በጣም ያመኝ ጀመር።
እጅህ እንዲህ እስኪሆን ደበደብከው? ይህን ምስኪን ልጅ ይህን ያህል እንዴት ደበደብከው? አምላኩ እንደሚበቀልህ ትንሽ ውል አላለብህም? ይህን ልጅ የገዛነው እኮ በጥሩ ዋጋ እንድንሸጠው ነው። አንድ ችግር ካለበት ምንም አያወጣልንም። ለምን ሸሸህ?
እኔ በፍጹም አልሸሸሁም። ይህ የእናቴ መቃብር ነው። ልሰናበታት ፈልጌ ነው።
የባሪያ መቃብር ይህን ያክል አይዋብም። ይህ የባሪያ ልጅ መቃብር በፍጹም ሊሆን አይችልም። ግን አንተ ማነህ ዩሱፍ? ድብደባው አሳምሞሃል? ከዚህ ሰውዬ ብታመልጠው ከባድ ቅጣት እንደሚያርፍበት አታውቅም? ይህ ሰው ክፉ እንዳይመስልህ የሚደርስበትን ነገር እኮ ፈርቶ ነው። ክፉ ነገርና ሕመም እንዲሰማው ትፈልጋለህ?
በሕይወቴ ክፋትና ጥላቻ ቦታ የላቸውም።
የተባረክ ልጅ ነህ። ይቅር ካልከው ከዚህ እስር ነፃ አደርግሃለሁ።
ከአሁን በኋላ አይመታኝም?
ማንም ሰው አንተን ለመምታት እጁን እንደማያነሳ በኢብራሂም ጌታ ስም እምልልሃለሁ።
አምላክ አማኞች ነህ?
እኔ የነቢያት አባት የሆኑት የኢብራሂም የልጃቸው ልጅ ልጅ ነኝ። ዘሬም የሚመዘዘው ከእስማኤል ልጆች ነው። ለመሆኑ አንተስ ከየት ነህ?
እኔ ዩሱፍ
የማን?
እኔ ዩሱፍ የጉድጓዱ ልጅ ነኝ።
የአባትህን ስም ልትነግረኝ ፈቃደኛ አልመሰልከኝ።
የጉድጓዱ ልጅ ነኝ ብዬሃለሁ እኮ። ከመገናኘታችን ከአንድ ቀን በፊት መልአክ ወደ እኔ በወረደ ጊዜ ነው እዛው ጉድጓድ ውስጥ የተወለድኩት።
የምትለው ሁሉ አልገባኝም ዩሱፍ። ማንነትህን መግለጽ ካልፈለግክ ችግር የለውም። ሰውየውን ግን ይቅር በለው።
እሺ፣ ይቅርታ አድርጌለታለሁ።
የተባረክ ነህ። የእናትህን ቀብር ተሰናብተህ ጉዞን ቀጥል። ለመሄድ ተዘጋጁ፣ እንንቀሳቀስ።
አሰላሙ አለይኩም አባታችን።
አዲስ ነገር የለም?
ይገኛል ብለህ ተስፋ አድርገህ ነበር?
እንዲህ የቆሳሰልኩ ለምንድን ነው?
ከእንግዲህ ወዲያ በረከትና ረድኤት አለመኖሩን የእስራኤል ልጆች አያውቁም። ፍቅርና እዝነትም እንዲሁ። ትናንትና ዩሱፍን የበላችው ተኩላ ዛሬም ሌሎችን መብላቷን ትቀጥላለች። ላሆይ ዩሱፍን እኮ አደራ ያልኩት ላንተ ነበር። አንተ አለህ ብዬ እንጂ ከእነሱ ጋርማ በፍጹም አልከውም ነበር። ለምን ወንድምህን ዘነጋኸው ልጄ?
ችግር የለም፣ በተቻለ መጠን አውጣጣቸዋለሁ። በተደጋጋሚ ብትሉትም ውሸታሞች ናችሁ። አቅም ኖሮኝ ቆዳችሁ እስኪጠቁር በደበደብኳችሁ ደስ ባለ። እውነት ዩሱፍን ተኩላ ከበላው ለምን ልብሱ አልተቦጫጨ?
በቃሽ፣ ተይው ለያ ተይው። አሁን የማመጣውን ሐሳብ ትቀበሉኝ አትቀበሉኝ እንደሆነ ባላውቅም አውሎ ንፋሱ ተከስቶ መንገዳችንን ባንስት ኖረው እዚህ ደረጃ ባልደረስን ነበር። ግመሎቹ ከውሃው ጉድጓድ አጠገብ ሲደርሱ ባያምፁን ኖሮ ያለ አንዳች ማመንታት ጉዟችንንም በቀጠልን ነበር። የውሃችን ማለቅና የእኛም በጥም መንደድ ባይፈጠር ኖሮ ለመጠጣት አንቆምም ነበር። ይህ ሁሉ የአላህ ውሳኔ እኛ ላይ ያለፈው ይህን ባሪያ በከፍተኛ ትርፍ እንድንሸጠው ለማስቻል ነው። ወደ አንተ የመጣን ሲሳይ አታስመልጠው። አላህ በሩቁ የወሰነልህን ነገሮች እንድታገኝ የሁኔታዎች ግጥምጥሞሽና የክስተቶች መደራረብ አስተዋጽኦ ያበረክታሉ። በዚህ በዛሬው ጉዟችን ላይ የዚህ ዕብራዊ ልጅ ዕጣ ፈንታ በእኛ እጅ መውደቅ ያልኩትን ነገር በሚገባ ያስረዳልኛል።
ታላቋ አሽታር ሆይ እርጂኝ፣ እርጂኝ፣ ህመሙ ሊገለኝ ነው።
እርጂኝ፣ ከዚህ ህመም አድኝኝ። አሽታር እርጂኝ፣ ህመሙ ገደለኝ። ታላቁ አሽታር እርጂኝ፣ እርጂኝ፣ በህመሙ ብርታት መሞቴ ነው። ድረሽልኝ፣ አድኝኝ ታላቁ አሽታር፣ ታላቁ አሽታር ድረሽልኝ፣ በህመም ብርታት መሞቴ ነው። ድረሽልኝ፣ አድኝኝ። ታላቁ አሽታር ሆይ ፈውሽኝ። ታላቁ አሽታር ድረሽልኝ፣ በህመም ብርታት መሞቴ ነው። እጄ፣ ወይኔ እጄ፣ በህመም ብርታት መሞቴ ነው። ድረሽልኝ፣ አድኝኝ። እጄ፣ ወይኔ እጄ፣ በህመም ብርታት መሞቴ ነው። ድረሽልኝ፣ አድኝኝ። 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 ምን አድርገው ነው? እጆችህ ይፈውሳሉ ማለት ነው? ምንድን ነው ያደረግከው?
እመነኝ፣ ምንም አላደረኩም። ማንኛውም ሰው እንደሚያሸው ነው ያሸው። እንዲህ አይነቱን ህመም በማሸት ማስታገስ ይቻላል።
ማሊክ ቦታውን በተደጋጋሚ አሽቶት ነበር። ነገር ግን ምንም ሊፈውሰኝ አልቻለም። ያንተ የተለየ ነገር ምንድን ነው?
አይኖችህን ሰማይ ላይ አንጋጠህ አይቼህ ነበር። የከዋክብት አምላኪ ነህ ልበል።
በብርሃን የሚታበስ ኮከብ ይመለካል ተብሎ ይታሰባል?
እንደዛ ከሆነ የፀሐይም የጨረቃም አምላኪ አይደለህም ማለት ነው። ምክንያቱም ፀሐይ በሌሊት የምትጠፋ
ፈጣሪ እነዚህና ሌሎችን የሚያስገኘ መጀመሪያም መጨረሻም የሌለው ሕያው አምላክ ነው። አንድና የሁሉ መጠጊያ ነው።
አንተ ታዳጊ፣ እኔና የግብፅ ሕዝብ ከምንገዛው አምላክ የተሻለ የሚወድህን ሕያው አምላክ ተጠግተሃል። ለዚህም ይመስላል የልመና እጆችህን በባዶ ያልመለሳቸው።
አሁን ይሄ አምላክ ሊሆን ይችላል። እንደዛ እየተሰቃየው ድረስልኝ ስለው ምላሽ መች ሰጠኝ? ዩሱፍ፣ በጣም ነው የማመሰግንህ።
ስለመታሁ ይቅርታ ጠይቃለሁ። ይቅርታ እንድታደርግልኝ በድጋሚ ጠይቃለሁ።
ጠቃሚ ምት ነበረች። ወደ አላህ መንገድ የሚመራህ ከሆነ ምንም አይጎዳኝም።
እኔ በዚህ አካባቢ ነዋሪ ስለሆንኩ መግቢያ መውጫውን አውቀዋለሁ። የቅፍለቱን መንገድ የምመራውም እኔ ነበርኩ። ነገር ግን አሁን መንገድን እያመለከትከን ነው።
ቅን መንገድን የሚመራው አንድ አምላክ ብቻ ነው። የሚፈልገውን ወደ ቀጥተኛው መንገድ የሚመራው እሱ ነው።
ይህ ልጅ ማን እንደሆነ ማወቅ አልቻልኩም። እጁ ምን ያህል ፈዋሽና አንደበተ ርቱዕ መሆኑን ትላንት ሌሊት አስተዋልኩ። በእሱና በፈጣሪ መካከል ያለውን ጥልቅ ግንኙነት አየሁ። ቅዱስ ሳይሆን አይቀርም።
አንድን እጅ ለማዳን ቅዱስ መሆን ግድ አይልም። ዩሱፍ ይቅር ካለው እንደሚድን ትላንትናም ተናግሬ ነበር።
ሕልሜንስ እንዴት ትፈታዋለህ ታዲያ? መሬቱ ለም ሆኖ
አንድ ህልም መረጃ አይሆንም። በፈጣሪ ላይ የመሐይማንን ንግግር ነው የምትናገረው። በዳዮች ምንዳቸውን የሚያገኙት እዚህቹ ምድር ላይ ነው። አንድ የበደልከው ይቅር ካለ የሰማዩም ጌታ ይምርሃል፣ ይቅር ይልሃል። እኔ ይህንን ነው የማውቀው።
ይህ ቦታ ለረጅም ዘመናት አረንጓዴ ነበር። ቦታው ዝናብ ባለማግኘቱ አዝርት አልሰጥም ብሏል። እኔ የዚህ መንደር ጎረቤት ነኝ። ዘንድሮ ካልዘነበ ችግርና ረሃብ ይጠናብናል።
አላህ እጅግ ሩህሩህ፣ በጣም አዛኝና ለባሮቹም ቸር ነው።
አለቃዬ፣ አንዱ ተጓዥ ክፉኛ ታሟል። ከእኔ ጋር ና ላሳየህ። ከጀመረው ቆይቷል። ዛሬ ግን በጣም ጠናበት።
ሁኔታው ደህና አይመስልም። እስትንፋሱ የመጨረሻ ሳትሆን አትቀርም። ምንም ተስፋ የለውም።
አንድ ነገር ማድረግ አለብን። እያየነው ሊሞት አይገባም።
መሸከሚያ አልጋ አዘጋጁና ከፈረሱ ላይ ጫኑት። በፍጥነት ይዘነው እንሄዳለን።
ትድናለህ፣ ትፈወሳለህ። ሕይወትም ሞትም ባላህ እጅ ነው። ሁሉም ቻይ ነው።
ያለ ጥርጥር ሟች ነኝ። ምነው በጊዜ በገላገለኝ።
አይዞህ፣ ትድናለህ። መኖርም መሞትም ባላህ እጅ ብቻ ነው። በፍጹም ተስፋ አትቁረጥ።
ይህን በሽተኛ ለምን ችላ አትለውም?
ከልክየው ነበር፣ ግን ሊለየው ፈቃደኛ አይደለም።
እንዴት ብቻውን እተዋለሁ? እባክህን እንድንከባከበው ፍቀድልኝ።
ምንም ተስፋ የሌለውን ሰው ምን ታደርገዋለህ?
ወንድሙን የሚንከባከብ አላህ ይወዳል። ለእኔ በፍጹም አትስጉ።
በደንብ ጠብቀው።
በሌ በሌ፣ ይህ የተጎሳቆለ ሽማግሌ ዳነ። ታይዋለህ፣ ከሞት እንደተነሳ ቁጠረው።
በእርግጥም ድነሃል ማለት ነው።
በደንብ ድኛለሁ፣ ተፈውሻለሁ፣ አገግሜያለሁ።
በአንተ እጅ ነው የዳነው።
እኔ
የቀጥሚርንም እጅ እኮ አድነኸዋል።
ከዱዓ ውጪ ምንም አልፈጸምኩም። አላህ ነው አዳኝ።
ማሊክ፣ ማሊክ፣ ናና ተመልከት። ይህ ሰው ተነሳ። ናና እየው። በድብቅ አብረኸው ልትሆን ለምን ፈለግህ?
እኔ እንዳንተው መንገድ ጠቋሚ ነኝ። ምርጥ መሪ ደግሞ መንገደኞችን በሰላምና በጤና ከፈለጉበት የሚያደርስ ነው።
ምን ተፈጠረ?
ዩሱፍ ከቃሬዛው ተነስቼ እንድራመድ ጠየቀኝ። ያንንም ፈጸምኩ። ይኸው እንደምታይ መንቀሳቀስ ጀመርኩ።
ንገረኝ አለቃዬ፣ በእርግጥ ድነሃል ማለት ነው?
እኔ ሕይወቴንና ሀብቴን ለዩሱፍ ሰጥቼዋለሁ። እሱ ከጎኔ ሆኖ ባይንከባከበኝና ባያድነኝ አሁን ከመቃብር በታች እሆን ነበር።
ሌላውም ከጎንህ ነበር። እኔ ምንም አልፈጸምኩም።
ይህ ሰውዬ ወደ ሞት እየተጓዘ ነበር። እንደማይድንም እርግጠኞች ነበርን።
ያንተ አምላክ የትኛው ጌታ እንደሆነ በፍጹም ማወቅ አልቻልኩም ዩሱፍ። ነገር ግን አምላክ ሁሉን ቻይ መሆኑን አውቄያለሁ። ለጥሪህም ምላሹ ፈጣን መሆኑን ተገንዝቤያለሁ። እኔን እንዲፈውሰኝ ስትማጸነው ሰምቻለሁ። ልመናህ ከሞት ወደ ሕይወት በቅጽበት ለውጦኛል።
ጉዟችሁን ጀምሩ።
ዩሱፍ እኛ ውስጥ በመሆኑ የወረደ በረከት ነው። ያቺ የምታያት የግብፅ ምድር ድንበር ናት። ወደ ግብፅ ምድር እየተቃረብን ነው። ድንበር ጠባቂዎቹን በቅርብ ሰዓት እናገኛቸዋለን።
በጉዟችን ሁሉ የድንበር ጠባቂዎችን ዱካ አልተመለከትኩም።
ለሶሪያ፣ ለከነዓን፣ ለሂጃዝ ብዙም ጥበቃ አያሻቸውም። ለጥበቃ የሚያመች ድንበርም ሆነ ካርታ የሌላቸው ሀገሮች ናቸው። ግብፅ ግን የተለየ ስልጣኔ፣ አስተዳዳሪያዊ ሕግ፣ ጠንካራ ድንበርና ሕዝብን የሚመራ መንግስት ያላት ሀገር ናት። የግብፅ ፈርዖኖች ጠንካራ ናቸው ዩሱፍ።
አምላኬ፣ እንግዳ ሀገር ስገባ እርዳታ እንዳይለየኝ እለምንሃለሁ።
ይኸውልህ የድንበሩ ምልክት ዩሱፍ።
አምላኬ፣ ካንተ ሌላ ወዳጅና ረዳት የለኝምና እዚህ ባዕድ ሀገር ለሌላ እንዳትተወኝ።
ባላችሁበት ቁሙ። ከየት ነው? እነማን ናችሁ?
የዚራር ልጅ ማሊክ እባላለሁ። ከባቢሎን የመጣን ነጋዴዎች ነን።
መቀጠል ትችላላችሁ።
እነዚህ ድንበር ጠባቂዎች ያውቋችኋል እንዴ?
በደንብ ያውቁናል። ለበርካታ ዓመታት ለንግድ እንመላለሳለን። ግብፅ ለወትሮ በንግድ የተጨናነቀች ከተማ ናት። ከነዓንና ሻም በፍጹም አይደርሱባትም።
ምን አይነት ያልተለመደ ልብስ ነው የሚለብሱት?
ጭንቅላታቸው ላይ የጠመጠሙት የሀገራቸውን ስልጣኔ ያመለክታል። ሀገራቸው በሀያልነቷ ትታወቃለች። ግብፃውያን ሀገራቸውን ሰላም ለማድረግና የበላይ በማድረግም ይታወቃሉ።
ሀገራችን በጎችና ፍየሎች አሉ። እንደዚህ ግን የበዙ አይደሉም። እንዴት ያሉ ህዝቦች ናቸው!
እዚህ የምታየው ሰፊ ማሳና እንስሳት የአማልክቱ ወይንም የሀገሪቱ ገዢ አሙን ንብረት ነው። እዚህ የምታያቸው ሰራተኞች ሁሉ ነፃ አገልጋይ ባሪያዎች ናቸው።
የግብፅ አምላክ የበግና የፍየል ባለቤት ነው።
የግብፅ ንብረት ሁሉ የአማልክቱ ንብረት ነው።
አላህ ሁሉንም ነገር ፈጥሯል፣ ለራሱ ግን አይደለም። ይህ ሁሉ ድመት ምን ይሰራል?
ድመት የዚህ ከተማ ጌታ ናት። ይህ የቤተ አምልኮው ስፍራ ነው። የከተማው ነዋሪዎች በድመት ቅድስና ያምናሉ። እንዲህ ለምን ታየኛለህ? እኔ እኮ ድመት አምላኪ አይደለሁም። ሁሉ አማልክት እንዳንተው ነውርና ጉድለት የሌለበት አምላክ አይደሉም።
የተከበርክ ወዳጄ፣ የዚህ ከተማ አምላክ ምግብ የምትበላ ድመት ናት እንዴ?
ሌላው አስገራሚ ነገራቸው አማልክቶቻቸው ሚስቶችና ልጆች አሏቸው።
አንድ አምላክ መገዛት ጠፍቷል ማለት ነው።
አንድ አምላክን መገዛት እዚህ በደል ተሰርቶበታል። ይህንን እንድትናገር ፈጽሞ አይፈቅዱልህም።
እንዴት ያለ ትልቅ ወንዝ ነው! አባይ ነው እንዴ?
ይህ ትንሹ ናይል ነው። የትልቁ ወንዝ ገባር ነው። ትልቁም እጅግ ውብና ቅዱስ ነው።
ለምን ተባረከ?
አባይ ማለት የግብፅ እስትንፋስ ነው። አባይ ባትኖር ግብፅ የለችም፣ ወይንም ያለ አባይ ግብፅ አይኖርም። የወንዙ መፍለቂያ በውል አይታወቅም። አማልክቶቻቸው ብቻ ስለ ወንዙ እውቀት እንዳላቸው ያምናሉ። ይህ ወንዝ ከደቡብ የሚነሳ ሲሆን ነጭ አባይን ለመገናኘት ወደ ምዕራብ ይፈሳል። ይህንን የባህር ዳርቻ ተከትለን ወደ ከተማው እንገባለን። ቂብጥ የአሙን አምላክ ከተማ ናት። የአባይ ወንዝም ወደዚች ወደ በለጸገች ከተማ ይፈሳል። እነዚህ ፒራሚዶች የግብፅ ፈርዖኖች መቃብሮች ናቸው። ይህ የመነኮሳት መንደር ነው። እዚሁ አካባቢ የተለያየ የመስኖ ሥራ ይከናወናል። ወዳጄ፣ ዮሴፍን እዚህ ለአንድ የተከበረ ሰው ስንሸጠው ደስተኛና የተደላደለ ኑሮ መምራት ይጀምራል። እኛም የተሻለ ትርፍ እናገኛለን።
ምን አለ ዩሱፍን ባንሸጠው?
ከዚያስ?
በምዕራብ በኩል እየተጓዝን ነው። ከተማዋ ከዕለት ዕለት እየሰፋች ነው። ያ የምታየው መርከብ ለሙታን አስክሬን ማጓጓዣ የተሠራ ነው። እኛ ያለንባት ይህ ቦታ ደግሞ የቂብጥ ቦታ ነው። የቂብጥ ከተማ የግብጾች አማልክት መኖሪያ ነው። የንጉሡ ቤተ መንግሥትም የሚገኘው እዚሁ ነው። ለዚህም ነው የከተማዋን ስም የአሙን ከተማ ብለው የሰየሟት። ተመልከት፣ ያቻትልህ ቂብጥ ከሩቁ ትጠራለች።
ይህቺ የቂብጥ ከተማ 100 የመግቢያ በሮች አሏት።
100 በሮች እያልከኝ ነው?
በትክክል 100 አይሞሉም። ነገር ግን የከተማዋ ነዋሪዎች በዚህ ስም ይጠሯታል።
እኔ ማሊክ እባላለሁ። ከባቢሎን ነው የመጣ ነው።
ትተኛ።
እንዳታመልጠኝ ሰግቼ ነው። ለምን ማንነትህን አትነግረኝም?
ለዚህማ ከዚህ ቀደም መልሻለሁ።
የሱፍ፣ የማመልከው አምላክ ደካማና ከአምላክ ጋር የማይወዳደር ነው። ፍቃደኛ ከሆንክ ስለ ፈጣሪህ ንገረኝ። እሱ የትም ጊዜና ቦታ የሚገኝ ነው። በተረጋጋ መንፈስ ስታናግረው አየሁ። እሱም በተራው ድምፅህን ሰምቶ ምላሽ ሲመልስልህ አስተውያለሁ። አንተ ከሌሎች የተለየ ፍጡር መሆንህን አልተጠራጠርኩም። የተለያዩ ነገሮችን የመፈጸም ኃይል ተሰጥቶሃል።
የምፈጽመው ሁሉ ጌታዬን የማያስቆጣውን ነገር ነው።
የትም ብትሆን እርዳታው ካንተ የማይለይ የሆነው አምላክህ ማን ነው?
ጌታዬን የገለጽክበት ቃላት እንዴት ይመስጣል!
አምኜው እንድገዛው እፈልጋለሁ።
ከዚህ ቀደም እኮ አምነሃል። እምነትህን ድጋሚ ማደስ አይጠበቅብህም።
በእርግጥ አምኛለሁ።
አምላኬ ሁሉን ቻይና ተመልካች መሆኑን ተናግረሃል። እሱ አድራጊና የባሪያውን እጅ የማይመልስ መሆኑን አምነሃል። አማልክቶችህ ደካማና ከጃይ መሆናቸውን ገልጸሃል። እምነት ማለት እኮ ይህ ነው።
እኔንም እንዳንተ የአንድ አምላክ ተገዢ ሆነሃል እያልከኝ ነው?
አላህ የቀጥሚር እጅን ያዳነ ጊዜ ስለ እነዚህ ጉዳዮች ጠይቀኸኝ ነበር።
አንተ ማን ነህ? ለምን ትደብቀኛለህ? የሚሸሽ ባሪያ ትመስላለህ፣ ነገር ግን የጻድቃን የበላይ ነህ። በአላህ ስም እምላለሁ አንተ
በፍጹም አትማል። ይህን እንድናገር አልተፈቀደልኝ። የሆነ ሁሉ በአላህ ውሳኔና ፍላጎት እንደሆነ ብቻ እንድናገር ነው የተፈቀደልኝ። ዩሱፍን ወደ ግብጽ ያመጣው ለከባድ ዓላማ ነው።
የምን ዓላማ? ለምን እንደመጣህ ንገረኝ።
አላውቅም። ከጊዜ ጋር የሚፈታ ይሆናል።
ገበያ ላይ እንዳይሸጥህ እንደማደርግ ቃሌ ነው። እከለክለዋለሁ።
ከአላህ ምንም አይደበቅም። ፍቃዱ የእሱ ከሆነ እቀበለዋለሁ። ሂድ ሂድ ተኛ። የእኔ ባርነት አያስጨንቅህ።
የአባትህን ስም ልትነግረኝ ፍቃደኛ አይደለህም።
የጉድጓዱ ልጅ መሆኔን ነግሬሃለሁ።
እኛ ያወጣንህ ጉድጓድ ማለት ነው። ጥሩ እንዳሻ አንድ ቀን ነገሩን ሁሉ አውቆ ይሆናል።